ሰላማችሁ በያላችሁበት ይብዛ እያልን የተከበራችሁ የኮ ዶክተር ቤተሰቦቻችን ለሚደማ ሰው እንዴት የመጀመሪያ እርዳታ እንሰጣለን የሚለውን ይዘንላችሁ ቀርበናል። እንግዲህ ለቻናላችን አዲስ የሆናችሁ ሰዎች subscribe፣ like እንዲሁም comment በማድረግ ከጎናችን እንድትሆኑ በአክብሮት እየጋበዝን ለማንኛውም የጤና ጥያቄ 74 ላይ ደውላችሁ ዶክተራችሁን ማማከር ትችላላችሁ እያልን እንግዲህ ወደ ትምህርቱ እናልፋለን። ተከታተሉ።
So አደጋ ለደረሰበት ሰው ምን አይነት first aid ኦችን እናደርጋለን የሚለውን ለማየት ነው። So injury ማለት ምን ማለት ነው? ወይ አደጋ ማለት ምን ማለት ነው? ምን አይነት አደጋዎች ናቸው ሊከሰቱ የሚችሉት? Specially bleeding ለሚደማ ሰው ምን ማድረግ ይኖርብናል እና ደግሞ አጥንቱ ለተሰበረ ሰው ምን ማድረግ ይኖርብናል የሚለውን አብረን እናያለን ማለት ነው። So injury ማለት ማንኛውም ከውጪ እኛ ላይ መጥቶ አደጋ የሚያደርስብን like መሰበር ሊሆን ይችላል፣ መድማት ሊሆን ይችላል እና bruise የምንለው skin ኣችን መቅደድ ሊሆን ይችላል። ይሄን የሚያደርስብን ሁሉ አደጋ እንለዋለን ማለት ነው። ስለዚህ ከአደጋ አንዱ most common የምንለው bleeding ነው። So bleeding ወይ መድማት ነው አንዱ። ሁለተኛው broken bones ወይ መሰበር ነው። ሶስተኛው joint dislocation ነው። አራተኛው ቃጠሎ ነው። So joint dislocation ማለት ወለምታ የምንለው ሊሆን ይችላል እና tendon ወይ ደግሞ tendon በአማርኛ የለውም አማርኛ። So ይሄ ጅማት ነው የምንለው የእሱ መሰንጠቅ፣ መቆረጥ እነሱ ሊሆኑ ይችላሉ ማለት ነው። Joint ላይ የሚያያይዙ ነገሮች ማለት ነው። So እንግዲህ bleeding ሁለት አይነት ነው። Internal bleeding እና external bleeding እንለዋለን። Internal bleeding የምንለው ወደ ውስጥ መድማት ነው። አናይም፣ እኛ ከውጭ አናይም፣ ግን ደግሞ ወደ ውስጥ እየደማ ነው ያ ሰው ማለት ነው። እነዚህ ነገሮች ብዙ ጊዜ ምን ላይ ነው የሚከሰቱት? ትላልቅ bone ኦች፣ ትላልቅ አጥንቶች ሲሰበሩ ውስጥ ላይ የመድማት ሁኔታ ይከሰታል። Specially እዚህ pelvis፣ አማርኛ በደንብ ዳሌ አይደለ? ዳሌ አካባቢ ያሉ አጥንቶች ሲሰበሩ ውጭ ላይ አናይም። Bleeding ወደ ውስጥ bleed ሊያደርግ ይችላል። እስከ 2 ሊትር ራሱ ውስጥ bleed ቢያደርግ ውጭ ላይ አናይም እኛ። ሌላኛው ሆድ ውስጥ ነው። ሆድ ውስጥ የመድማት ሁኔታ ሊያጋጥም ይችላል። External bleeding የምንለው ደግሞ ውጭ ላይ የወጣ ነገር የምናየው ከ skin ኣችን break አድርጎ ወይ tear አድርጎ የምናየው ማለት ነው። So አሁን ይሄን እዚህ ጋር የሚታያችሁ ከሆነ ምንድን ነው ይሄ? Internal ነው አይደለ? አዎ፣ ይሄ ወደ ውጭ ደም ወጥቶ ፈሳሽ እያየን አይደለም፣ ግን ወደ ውስጥ ደምቷል ይሄ ሰው። So አንድ ሰው ወደ ውስጥ እየደማ ከሆነ በምንድን ነው የምናውቀው? እየደማ ከሆነ ወደ ውስጥ በምንድን ነው የምናውቀው? እያየን አይደለም፣ በአይናችን አይታይም፣ ግን ወደ ውስጥ እየደማ ነው ይሄ ሰው ብለን ለማለት ምንድን ነው የሚከሰተው? አንደኛ pain ይኖራቸዋል። Injury ቦታ ወይ የተመታ ቦታ ወይ አደጋ የደረሰበት ቦታ ሰው መቶት ሊሆን ይችላል፣ መኪና መቶት ሊሆን ይችላል፣ whatever ወድቆ ሊሆን ይችላል። እዛ ቦታ pain ይኖራል። ሌላኛው ማበጥ፣ ያ ቦታ ላይ በጣም የሚያብጥ አይነት ከሆነ ከውስጥ የሆነ ነገር ደምቶ ወይ tissue swell አድርጎ ሊሆን ይችላል እና እሱን ማየት። ሌላኛው vomiting፣ ወደ ላይ ወደ ላይ ማለት እና መውጣት ማለት ነው። ስለዚህ እሱ ሊሆን ይችላል። ሌላ breathless መሆን፣ restless መሆን፣ እረፍት ማጣት እና ደግሞ ትንፋሽ ማጠር፣ እነዚህ ነገሮች ሊከሰቱ ይችላሉ። ወደ በኋላ ብዙ እየደሙ ከመጡ ደግሞ ውሃ በጣም መጥማትና ራስን መሳት ሌላኛው sign symptom ወይ ደግሞ እነሱ ላይ የምናያቸው ነገሮች ይሆናሉ ማለት ነው። So ሌላ እንግዲህ ራስ ምታት፣ dizziness ወይ ደግሞ አካባቢያቸውን በደንብ ባለመቃኘት ራሳቸውን ወደ መሳት ከመሄድ በፊት የምናያቸው confusion፣ እነዚህ አይነት ነገሮችን ሊመጣ ይችላል ማለት ነው። So አሁን ለእንደዚህ አይነት ሰዎች እየደሙ ከሆነ ምን አይነት first aid እንሰጣለን የሚለውን አብረን እኔ የመጀመሪያው ማድረግ ያለብን ቅድም የተባባልነው ዶክተር ABC ነው። So አንድ ሰው እየደማ ከሆነ፣ ደም ካየን ወይ ደግሞ internally አይተን ይሄ ሰውዬ ወደ ውስጥ እየደማ ነው ብለን የምንጠራጠር ነገር ካለ ዶክተር ABC ማድረግ አለብን ማለት ነው። ይሄ danger ኣችንን በደንብ መለየት፣ እኔ ላይ ጉዳት የሚያመጣ፣ ሰውየው ላይ ጉዳት የሚያደርስ ነገር አለ ወይ የሚለውን ማየት ይኖርብናል ማለት ነው። ቅድም ያየነው። So ሌላኛው ሰውየው conscious ነው conscious አይደለም፣ ራሱን ስቷል ራሱን አልሳተም የሚለው በደንብ ማየት አለብን ማለት ነው። ይሄን ለማድረግ ምንድን ነው የምናደርገው? Response አይደለ? ቅድም ያልነው response፣ ስሙን የምናውቅ ከሆነ አቶ አበበ ብለን ጠርተን እናያለን። ስሙን የማናውቅ ከሆነ፣ ትልቅ ሰው ከሆነ ጋሽ ብለን respond ካደረጉልን፣ አይናቸውን ከከፈቱ፣ አቤት ካሉ ሰውየው ምንድን ነው ራሱን አልሳተም ማለት ነው አይደለ? ይሄ ማለት ግን በሚመጣ 1፣ 2፣ 3 ደቂቃ ውስጥ ራሱን አይስትም ማለት አይደለም። ለአሁኑ ግን ራሱን አልሳተም ማለት ነው። ስለዚህ ትልቅ ነገር ያሳየናል። ግን ያ ሰው ምን ማድረግ አለበት? መተኛት ይኖርበታል። Lie ማድረግ ይኖርበታል። Surface ላይ ጥሩ ቦታ አድርገን እንዲተኛ ማድረግ ይኖርብናል ማለት ነው። So the other cover ማድረግ ያን ሰው blanket ካለን ወይ ብርድ ልብስ ካለን በብርድ ልብስ፣ normally ውጭ ላይ መኪና ውስጥ ሰዎች አድርጎ የሚሄዱት አንድ aluminum cover አለች። እኛ takeaway የምናመጣበት አለ አይደለ? እሷ cover ለሰው የተሰራች አለች። So በሱ ጥቅልል ይደረጋል። ስለዚህ የውስጡ heat ወደ ውጭ እንዳይወጣ ማለት ነው። Hypothermia የምንል አለ። So እሱን ለመከላከል ሰው በጣም ብዙ ደሙ እየፈሰሰ ሲሄድ ውስጡ ሙቀት ያጣል። ስለዚህ ያ ሙቀት ማጣት ደግሞ tissue ዋችን ብዙ ኦክሲጅን እንዲፈልግ ያደርጋል። ያ ደግሞ የኦክሲጅን demand ኣችን ጭንቅላታችን ላይ ይጨምራል። ሰውየው ቶሎ ራሱን እንዲስት ሊያደርግ ይችላል ማለት ነው። So ይሄን ለመከላከል ሰውየውን ያለውን heat እንዳያጣ እንዲሁም ደግሞ የውጭ heat እንዲያገኝ cover ማድረግ፣ blanket ካለን በ blanket፣ አንሶላ ካለን በአንሶላ፣ ይሄ aluminum foil ኡም ካለን ደግሞ በ aluminum foil ኡ ለሰው የተዘጋጀ አለ፣ በሱ ጥቅልል አድርጎ ማስቀመጥ ያስፈልጋል ማለት ነው። So the other ይሄ ደሙ እየፈሰሰ የመጣ ሰው መደረግ ያለበት እግሩ level ኡን ከፍ ማድረግ ያስፈልጋል። ይሄ ምንድን ነው የሚያደርገው? Venous return እንለዋለን። ከእግር ያለው ደም ወደ heart ኡ ሄዶ ከ heart ኡ ደግሞ ወደ brain፣ ወደ ኩላሊት፣ ወደ ጉበት እና ወደሚፈለጉ ትላልቅ አካላት እንዲሰራጭ ያደርጋል ማለት ነው። ስለዚህ እግር ትንሽ ከፍ ማድረግ ያስፈልጋል። So እንደዚህ አይነት ሰዎችን እንዲበሉ እንዲጠጡ ብዙም ባናገፋፋቸው ጥሩ ነው የሚሆነው። Because ራሳቸውን ከሳቱ የበሉት ነገር ከ stomach ከጨጓራ ወጥቶ ወደ መተንፈሻ አካል ይገባል ተብሎ ስለሚፈራ እንዲበሉ እንዲጠጡ ብዙም ባናበረታታቸው ጥሩ ነው። ሌላኛው reassure ማድረግ ያስፈልጋል። ሰው stable እንዲሆን፣ calm እንዲሆን፣ ልረዳህ ነው፣ ስለዚህ ተረጋጋ ብለን ማረጋጋት ያስፈልጋል። So we have to offer him reassurance. Okay, so the other is injury ውን manage ማድረግ ነው። So bleed እያደረገ ከሆነ ማድረግ ያለብን የመጀመሪያው circulation C ላይ ነው የምንጀምረው። Bleeding ኡን ማቆም ይኖርብናል ማለት ነው። ስለዚህ bleeding ኡን በ direct pressure ነው የምናቆመው። በኋላ እናየዋለን። Direct pressure ጨርቅ ካለን በጨርቅ ድብን አድርገን መያዝ ያስፈልጋል ማለት ነው። ስለዚህ ንጹህ ጨርቅ አድርገን ማቆም። First aid kit ላይ ካላችሁ፣ መኪና ውስጥ ካላችሁ ወይ ደግሞ ከቤት ካላችሁ ምንድነው እዛ ውስጥ ያለው? አንዱ bandage ነው ያለው። ተለቅ ያለ bandage ነው ያለው። እሱ bandage የሚደማ ቦታ ላይ አድርጎ መያዝ ያስፈልጋል ማለት ነው። በጣም እሱን አድርገን bleeding ኡ control የማይሆን ከሆነ ግን ከላይ አሁን የሚደማው ከታች እዚህ ጋር ከሆነ እዚህ አካባቢ ጥብቅ አድርገን ማሰር ይኖርብናል ማለት ነው። So that ሌላው ከላይ ያለ blood መጥቶ እንዳይፈስ እንድናደርግ ማለት ነው። So ያን ማድረግ ያስፈልጋል። So ራሱን ስቶ ሰውየው ራሱን ከሳተ bleeding ኡን እያቆምን ምንድነው ማድረግ ያለብን? CPR። ወደ CPR ወደ compression እንመለሳለን ማለት ነው። ራሱን ከሳተ bleeding ኡን እያቆምን ሰው ጠርተን፣ help ሰው ጠርተን ከዛ Compression እንጀምራለን ማለት ነው። ራሱ ከሳተ እና መተንፈስ ካቆመ፣ heart rate ኡ ወይ ደግሞ heart beat ኡ ከቆመ ማድረግ ያለብን ቅድም ያየነውን 60 compression፣ 30 compression፣ ሁለት breath፣ 30 2 30 2 30 2 እያለን እንቀጥላለን። ያን የምናደርገው ደግሞ የጠራነው የእርዳታ እገዛ ሊያደርጉን የሚመጡ የቀይ መስቀል ሊሆን ይችላል፣ አካባቢያችን ያለ አምቡላንስ ሊሆን ይችላል። Whatever እኛ የጠራናቸው ባለሙያዎች እስኪመጡ ድረስ ወይ ደግሞ እኛ ወስደነው እየሄድን ከሆነ መኪና ውስጥም እየረዳነው መውሰድ እስካለብን ቦታ እንቀጥላለን ማለት ነው። So bleeding እንግዲህ external bleeding ስንል ትናንሽ bleeding ኦች ሊሆኑ ይችላሉ። የ venous ሊሆን ይችላል፣ arterial blood የምንለው ሊሆን ይችላል። ይሄ ምንድን ነው? ደም ቅዳ ደም መልስ ነው የሚባለው አይደለ? So venous የምንለው bleeding ኡ በጣም ትንሽ ነው። ግን ይሄ arterial የምንለው በጣም pressure ኡ ትልቅ ነው። እሱ ከ heart የሚመጣን blood ነው ፓምፕ የሚያደርገው። ስለዚህ blood pressure ታውቃላችሁ አይደለ? Systolic እና diastolic የሚባለው ከላይኛ ያለው 120፣ ከታችኛ ያለው 80 እንላለን አይደል? እሱ pressure የ artery ነው። So pressure ያለው artery ውስጥ ነው። ስለዚህ artery ከተቆረጠ ደም ይፈሳል ማለት ነው። Well, ስለዚህ direct pressure እናደርጋለን፣ እግሩን elevate እናደርጋለን። So stop bleeding በጣም አስፈላጊ ጉዳይ ነው ማለት ነው። ማድረግ ያለብን ደሙን lose ማድረግ ያለበትም ያ ሰው። So apply direct pressure ማለት እንግዲህ ባገኘነው ካለን በንጹህ ነገር፣ ከሌለን ግን ባለን ንጹህ በሚመስለን ነገር ያን ደም ማቆም መቻል ይኖርብናል ማለት ነው። So ሌላኛው apply direct pressure ካረግን በኋላ elevate the injury፣ የተጎዳውን አካል እግሩ ከሆነ elevate ማድረግ ያስፈልጋል። እጁ ከሆነ እንደዚህ elevate ማድረግ ያስፈልጋል። ካላሰርነው ማለት ነው። ግን ማሰር ካስፈለገና በጣም እየደማ ከሆነ፣ አስረነው ከሆነ ችግር የለውም። ግን direct pressure አድርገን እጁን ወደ ላይ ከፍ ማድረግ አስፈላጊ ነው የሚሆነው ማለት ነው። So the third one is victim ኡ እንዲረጋጋና rest እንዲያደርግ ማድረግ ይኖርብናል ማለት ነው። So generally ማድረግ ያለብን እንግዲህ ዶክተር ABC ነው ቅድም እንዳልነው። So first aid kit ካለን first aid kit ኣችንን ቶሎ አውጥተን መኪና እየነዳን ከሆነ፣ ታክሲ ውስጥ ከሆንን፣ የሰው መኪና ውስጥ ከሆነን፣ whatever፣ ቤት ውስጥ ከሆነን፣ I don't know ስንቶቻችሁ first aid kit ከቤት እንዳላችሁ አላውቅም። So ካለን ቶሎ first aid kit ኣችንን ማውጣት ይኖርብናል። And then communicate ማድረግ ነው ከ victim ኡ ጋር። ምን ሆንክ፣ ደህና ነህ፣ ማነው ስምህ ብለን ጥያቄ መጠየቅ፣ responsive መሆኑን ማየት፣ ከዛ pressure ማድረግ፣ then glove ማድረግ በጣም አስፈላጊ ነው። ካላችሁ first aid kit ካላችሁ እዛ ውስጥ glove ይኖራል። Glove ኣችሁን ማድረግ አስፈላጊ ይሆናል። So ይሄን ካደረግን በኋላ፣ ሰውየውን ካረጋጋን በኋላ፣ በ pressure ካቆምን በኋላ dressing ደግሞ ማድረግ ያስፈልጋል ማለት ነው። ወደ ሕክምና ለመውሰድም እንዲሁም ደግሞ ብዙ ትንሽ ከሆነ ደግሞ dress ማድረግ ያስፈልጋል። እዛ ቦታ ላይ በ bandage ካለን first aid kit ውስጥ አሉ፣ dress ማድረግ አስፈላጊ ነው ማለት ነው። So bandage ስናደርግ መጠንቀቅ ያለብን አንድ ነገር አለ። ያው በጣም ጥብቅ አድርገን ካሰርነው ሌሎቹ፣ for example ይሄን እጅ አይታችሁ ከሆነ እያሰረበት ያለ ቦታ ትልቅ pressure አድርጎ ካሰረው ከታች እዚች አካባቢ ምን አያገኝም? ምን አያገኝም? ደም ዝውውር አያገኝም አይደለ? So ኦክሲጅን አያገኝም፣ ምግብ አያገኝም። እዛ ቦታ ምን ይሆናል ከቆየ? ይሞታል አይደለ? አዎ። So gangrene ይባላል። ወደ gangrene ሊቀየር ይችላል ማለት ነው። ስለዚህ ይሄን ተጠንቅቀን በደንብ አድርገን dress አድርገን መሄድ ካለበት ወደ ሕክምና ተቋም እንወስደዋለን። ትናንሽ ከሆነ ግን እዛው ራሳችን አግዘነው ሊተው ይችላል። በኋላ ሂዶ ራሱን ማሳየት ያስፈልጋል ማለት ነው። So ሌላኛው bleeding እንግዲህ የ nose bleeding ነው። ብዙ ጊዜ የምናደርገው ነገር ምንድን ነው? ሰው ሲነስረው ምንድን ነው የምናደርገው? እንደዚህ አይደለ? ቀና በል፣ ቀና በል፣ ቀና በል እንላለን። ትክክል ነው? ትክክል አይደለም? እሱ ትክክል አይደለም። Okay፣ ምንድን ነው መሆን ያለበት? ምንድን ነው መሆን ያለበት? ወደፊት ተደርጎ ከዛ direct pressure ማድረግ ያስፈልጋል ማለት ነው። ስለዚህ አንደኛ bleeding ኡን ማቆም ነው። እንዴት አድርገን ነው ማቆም ያለብን? አሁን እንደዚህ ስላለ አይቆሙም አይደለ? አይደለ? እንደዚህ ስላለም አይቆሙም። ምንድን ነው የሚሆነው? ወደ ውስጥ ነው የሚሄደው አይደለ? So ወደ ውስጥ ሲሄድ ደግሞ ወደ መተንፈሻ አካልም ሊሄድ ይችላል። So ጉዳት ሊያስከትል ይችላል። ማሰብ ያለብን አንደኛ ማቆም ነው። በምንድን ነው ማቆም የምንችለው? በምንድን ነው ማቆም የምንችለው? አዎ፣ direct pressure አይደለ? So ሁለቱን አፍንጫውን ጥብቅ አድርገን እንይዛለን። ከዛ በአፉ እንዲተነፍስ እናደርጋለን ማለት ነው። Okay, so ጥብቅ አድርገን ስንይዝ direct pressure rupture ያደረገችውን artery ወይም vein እንዲያዝ ያደርጋል ማለት ነው። ከዛ ወደፊት በል ስንለው ምንድን ነው የሚሆነው? ቅድም የፈሰሰው ወደ ውስጥ እንዳይገባ ይሆናል ማለት ነው። Okay፣ ስለዚህ ለማቆም በእጃችን እናደርጋለን ማለት ነው። ይሄን እንዴት ነው የምናደርገው? ይሄን minimum 5 ደቂቃ እንይዛለን። የመጀመሪያው 5 ደቂቃ ይዘን ከዛ እንለቃለን። ከዛ 30 ሰከንድ አካባቢ እናያለን። አሁንም bleed የሚያደርግ ከሆነ ለ5 ደቂቃ እንይዛለን። ከዛ እንለቃለን። ሶስት ጊዜ እንደዚህ ሰርተን የማይቆም ከሆነ ለ15 ደቂቃ ምን ማድረግ ይኖርብናል? እንደያዝን ሕክምና ቦታ መውሰድ ይኖርብናል ማለት ነው። ችግሩ ተለቅ ያለ ስለሆነ እዛ ሄዶ መድኃኒት የሚሰጠው አለ፣ በመድኃኒት ይቆማል። እንዲሁም ደግሞ surgery ሊያስፈልገው ይችላል አንዳንዴ። ስለዚህ ሶስት ጊዜ መስራት ነው። 5 5 ደቂቃ ሶስት ጊዜ እናደርጋለን። የመጀመሪያውን 5 ደቂቃ፣ ከዛ 30 ሰከንድ እናያለን። 5 ደቂቃ 30 ሰከንድ እናያለን። ደሙ የማይቆም ከሆነ መሄድ ይኖርብናል ማለት ነው። ሌላኛው heavy bleeding፣ በጣም bleed ካደረገ፣ እሺ፣ ብዙ mechanical ነው። Nose bleeding ወይ epistaxis የምንለው ይሄ ነገር የሚከሰተው ብዙ ጊዜ mechanical ነው። በጣም ትናንሽ artery ዎች እና vein ኦች አሉ አፍንጫችን ውስጥ። ስለዚህ እነሱን ደረቅ ሲሆኑ እና በእጃችን ስነካካቸው ይወጣሉ። ስለዚህ አንዱ ብዙ ብዙ 95% እና ከዛ በላይ የሚሆኑ በሱ ምክንያት ነው። ሌላኛው የውስጥ ደዌ ህመሞች አሉ፣ ይሄን ሊያመጡ የሚችሉ ማለት ነው። Blood pressure ን ጨምሮ፣ high blood pressure ን ጨምሮ የሚያመጡ አሉ። እንዲሁም ደግሞ የደም መርጋት ችግር ይሄን ሊያመጣ ይችላል ማለት ነው። ስለዚህ these are the most common የምንላቸው cause ኦች እነዚህ ናቸው። So ስለዚህ ይሄን ካደረግን በኋላ ሌላኛው fracture ነው ወይ ደግሞ ስብራት ካጋጠመን ምን እናደርጋለን? So fracture is a break usually in bone, okay። ስለዚህ የትም ሊሆን ይችላል። Mostly የሚሰበሩ bone ኦች የትኛዎቹ ናቸው? የ extremity የምንላቸው ናቸው ብዙ ጊዜ የሚሰበሩት። Extremity ማለት እጅ ሊሆን ይችላል፣ እግር ሊሆን ይችላል። እነሱ commonly የሚሰበሩ አጥንቶቻችን ናቸው። ሌላኛው እንግዲህ እዚህ አካባቢ ያሉ ribs የምንላቸው እዚህ አካባቢ ያሉ አጥንቶች እነሱ ሊሰበሩ ይችላሉ። So አንዴ ስብራት ካጋጠመን በምንድን ነው የምናውቀው? በምንድን ነው የምናውቀው ስብራት? የመጀመሪያው pain አለው። Okay፣ በጣም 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 pain አለው። ሁለተኛው ያብጣል። ከዛ deformity። አሁን እጃችን let's see this፣ ይሄ ይታያችኋል እዛች ጋር ይሄኛው so እብጠት አለው። ከዛ ደግሞ እዚህ ጎድጎድ ያለ ነገር አለው። Okay፣ ሌላኛው fracture ደግሞ skin ኣችንንም በጥሶ ሊወጣ ይችላል አይደለ? እሱም ሊኖር ይችላል ማለት ነው። So ይሄን ካየን ምንድነው ማድረግ ያለብን? ማድረግ ያለብን ዶክተር ABC ን እናስቀድማለን። Okay፣ danger ን አይተን ከዛ ABC ን ሰርተን ከዛ በኋላ DOTS የሚል ደግሞ እንትን እንከተላለን ማለት ነው። Deformity እናያለን፣ open wound እናያለን፣ tenderness እና swelling ካየን በኋላ ይሄ ሰው ስብራት አለው ብለን ካጣራን በኋላ የመጀመሪያ የምናደርገው splint ነው። Splint የሚባለው እንትን እንሰራለታለን ማለት ነው። Splint ማለት stabilize ማድረግ ነው። የተሰበረ ቦታ ወለም ዘለም እንዳይል፣ ሰው ወደ ታች ወደ ላይ እንዳይል አንድ ቦታ እንዲቆይ ማድረግ ነው ያለብን ማለት ነው። ይሄ splint በሶስት ነገር ሊሰራ ይችላል። አንደኛው rigid splint ይባላል። So እንጨት ነገር ራሱ እንጨት ይሆናል። በቃ ቀጥ ያለ እንጨት ላይ እግሩን ጠምጠም አድርጎ ወይ እጁን እንደዚህ አድርጎ ጠምጠም አድርጎ በቲሸርትም ሊሆን ይችላል። እሱን ማስያዝ ያስፈልጋል። ወይ ደግሞ soft splint የተለያዩ ጨርቆችን ከስር እናስገባለን። ከዛ በኋላ እሱ ላይ እናስራለን ማለት ነው። ሶስተኛው anatomic splint ይባላል። የራሳችን for example ይሄኛው ጣት ተሰብሮ ከሆነ ከዚህኛው ጣት ጋር so that እችኛው ጣት እንዳትንቀሳቀስ፣ የተሰበረችው ከተንቀሳቀሰች ሌላ ጉዳት ስለምታስከትል እንዳይንቀሳቀስ ለማድረግ እነዚህን እንሰራለን ማለት ነው። ስለዚህ rigid splint የሚባለው የተሰበረው ቦታ ካርቶን ሊሆን ይችላል፣ እንጨት ሊሆን ይችላል፣ ጣውላ ሊሆን ይችላል። So ያገኘነውን ነገር ከስር እናስቀምጣለን፣ ከዛ ከላይ እናስርበታለን ማለት ነው። የውስጥ መድማት ችግሮች ትንሽ ከሆኑ ራሳቸው resolve ያደርጋሉ። ራሳቸው ወደ ሰውነታችን absorbed ይሆኑና ያልፋሉ። ግን በጣም ብዙ ከሆነ ሐኪም ቤት ይኬድና ኦፕሬሽን ተደርጎ በኦፕሬሽን ያ ደም ወጥቶ ከዛ በኋላ የተበጠሰው ቦታ ደግሞ ወይ ተገናኝቶ ይታሰራል ወይ ደግሞ ተለያይቶ ይቋጠራል ማለት ነው። Okay, so እንደዛ ነው የሚደረገው። ግን እነዚህ አሁን ቅድም ያየናቸው ትናንሽ ነገሮች ምንም ኦፕሬሽን አያስፈልጉም። ራሳቸው ምን ያደርጋሉ? ይድናሉ።
እየደማ ላለ ሰው እንዴት መጀመሪያ እርዳታ እንሰጣለን የሚለውን ጥሩ ግንዛቤ አግኝተናል ብለን እናስባለን። እንግዲህ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ለማንኛውም የጤናው ጥያቄ 724 ላይ በመደወል ዶክተሩን ያማክሩ፣ ይታከሙ እንላለን። የተከበራችሁ የኮ ዶክተር ቤተሰቦቻችን ለዛሬ ይዘንላችሁ የቀረብነው ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።